በጎንደር ከተማ ከባድ የተባለ ውጊያ መነሳቱን ነዋሪዎች ተናገሩ። ሰላም ጤና ይስጥልን፣ እንዴት አደራችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ መረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ተሰማ። ካይሮ ፍላጎቷን የገለጸችው ባለስልጣናቱ ከሰሞኑ በአስመራ ባደረጉት ጉብኝት ወቅት መሆኑን ለጉዳዩ ቀረቤታ ያላቸው ምንጮች ለዘናሽናል ገልጸዋል። የግብጽ የስለላ ተቋም ኃላፊ የሆኑት ጀነራል ጀማል አባስ እና የውጭ ጉዳይ ሚኒስትሩ ባድር አብደላቲ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸውን መዘገባችን ይታወሳል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱበት ጉዳዮች ላይ ንግግር ማድረጋቸው የተነገረ ሲሆን በቀይ ባህር ደህንነት ማስጠበቅ ላይ መክረዋል ተብሏል። ከዚህም ባሻገር ለአስርተ ዓመታት ግንኙነታቸውን የሻከረው የኤርትራና የህወሓት መንግስትን ማቀራረብ ረገድ ካይሮ ድርሻ እንዲሰጣት ጥያቄ ማቅረቧን ምንጮች ለዘናሽናል ገልጸዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን የህወሓትና የኤርትራ መሪዎች ይፋ ያልሆነ ውይይት ማድረጋቸው እንደተናገሩ ዳኑ ጆርናል ዘግቧል። ከ6 ወራት በፊት የትግራይ ጊዜያዊ ክልል አስተዳደር ፕሬዚዳንት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄደው ውይይት ላይ ተካፍሎ እንደነበር በማውሳታቸው ንግግሩን መቀጠላቸው ይታወሳል። ዓላማችን የፋኖ ኃይሎችና የኤርትራ መንግስት ጨምሮ ከጎረቤታችን ሁሉ ጋር ሰላም መፍጠር ነው ያሉት ዶክተር ገብረጽዮን ገብረ ሚካኤል ከዱባዩ ንግግር በኋላ የተካሄዱ ምክክሮች የትና መቼ እንደተካሄዱ ግን ሀሳብ አልሰጡም። እንደ ናሽናል ዘገባ ከሆነ ግን ግብጽ የህወሓት የኤርትራ መንግስትና ህወሓትን ላደራድር ጥያቄ ከአስመራ ምንም አይነት ምላሽ አልተሰጠም። ግብጽ በአፍሪካ ቀንድ ተጽዕኖ ፈጣሪ ለመሆን ከቀጠናው ሀገራት ጋር ወታደራዊ ትብብሯን እያጠነከረች ትገኛለች። ከሶማሌላንድ ጋር የወደብ ኪራይ የመግባቢያ ስምምነት በመፈራረም ከኢትዮጵያ ጋር ግንኙነቷን ካሻከረችው ሶማሌ ጋር ባለፈው ወር ወታደራዊ ስምምነቷን ተፈራርማለች። ወታደሮቿንም በጦር መሳሪያ ወደ ሞቃዲሾ መላኳ ተሰምቷል። የሶማሊያ ባለስልጣናት ግን የካይሮ ወታደሮችን ልካለች የሚለውን ዘገባ አጣጥለውታል። ካይሮ ከኢትዮጵያ ግንኙነት ቀዝቅዞ ወደ ተባለችው አስመራ በማቅናት ወታደራዊ ትብብር ያካተተ ሁሉን አቀፍ ስምምነት ለማድረግ ዝግጅት እያደረገች ትገኛለች። የአብዱል ፈታህ አልሲሲው አስተዳደር ከጅቡቲ፣ ኬንያ፣ ኡጋንዳና ሱዳን ጋር ወታደራዊ ትብብር ስምምነት መፈረሙ ይታወሳል። የካይሮ ከኢትዮጵያ ጎረቤት ሀገር ወታደራዊ ትብብር መመስረት ዋነኛ ግቧ ኢትዮጵያ በአፍሪካ ቀንድ ያላትን ተጽዕኖ መቀነስና በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ላይ ጫና መፍጠር ነው ይላሉ አንዳንድ ስማቸው እንዳይጠቀስ የፈለጉ የዲፕሎማሲዎች ተንታኞች ለዘናሽናል ሲገልጹ። ግብጽ ግጭትና ጦርነትን በማያጣው ቀጠና እጇን ማርዘምና ኢትዮጵያ በህዳሴው ግድብ ላይ አቋሟን እንድታለዝብ ለማድረግ ያለመ ስለሆኑም ያብራራሉ። ካይሮ ጋር ባለፈው ወር ወታደራዊ ስምምነት የተፈራረመችው ሶማሊያ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ላስታጥቅ እችላለሁ ማለቷ የሚታወስ ነው። በጎንደር ከተማ ከባድ የተባለ ውጊያ መነሳቱን ነዋሪዎች ተናገሩ። ወድቋል በተባለው ከባድ መሳሪያ ደግሞ ትልቅ ሰብአዊ ጉዳት ደርሷል። ከትላንት ሌሊት ጀምሮ በጎንደር ከተማ አንዳንድ ከተሞች ክፍሎች ላይ በመከላከያ ሰራዊት በፋኖ ታጣቂዎች መካከል ውጊያ መኖሩን ነዋሪዎች ተናግረዋል። ስማቸው እንዳይጠቀስ የፈለጉት የጎንደር ከተማ ነዋሪ እንዳሉት ከሆነ በጎንደር ከተማ ገንፎ ቁጭ እና ማራኪ በተባሉ አካባቢዎች ከባድ የጦር መሳሪያ ጭምር በሌሊት ጀምሮ ይተኮሳል ብሏል። አንድ የከተማዋ ነዋሪ እርሳቸው ባሉበት ቀበሌ 18 በሚባለው አካባቢ የቀላል መሳሪያ ድምፅ እንደሚሰማ አመልክተው ራቅ ብለው ደግሞ የከባድ መሳሪያ ድምፅ ይሰማል ብሏል። ሌላ ነዋሪ በተመሳሳይ ሁኔታ በከተማዋ የተለያዩ አካባቢዎች የተኩስ ልውውጥ የሚመስል ድምፅ ይሰማል ብሏል። በትላንትናው በአዘዞ በጎንደር ሆስፒታል አካባቢ ተኩስ እንደነበረም ተናግረዋል። የትላንትናው ከባድ እንደሆነ ያመለከቱት እኒሁ ነዋሪ የከባድ መሳሪያ ድምፅ እርሳቸው እንደገመቱት ከሆነ ደግሞ የመድፍ ድምፅና መሬት ያንቀጠቅጣል ሲሉ የተናገሩ ሲሆን ሱቆች፣ የከተሞች ተሽከርካሪዎች በእንቅስቃሴ የታገቱ ሲሆን ፒያሳ በተባለው የከተማው ክፍል የተወሰኑ የሶስት እግር ተሽከርካሪዎች ሲንቀሳቀሱ ማየታቸውን አስረድተዋል። በባለፈው 2 ሳምንት በምዕራብ ጎንደር ዞን መተማ ዮሐንስ፣ ሽንፋ፣ ኮኪቲና ገዳ ውሃ ዙሪያ በተመሳሳይ ውጊያዎች በመንግስትና በፋኖ ታጣቂዎች መካከል ሲካሄድ እንደነበረ መዘገቡ ይታወሳል። በጎንደር የተጣለው ከባድ ጦር መሳሪያ በሰላማዊ ሰዎች መኖሪያ ቤት ላይ በማረፉ ለጊዜው በቁጥሩ በውሉ ያልታወቀ ሰብአዊ ጉዳት መድረሱን ነዋሪዎች ገልጸዋል። ስትከታተሉ የቆያችሁት የካልህ የማለዳ መረጃ ሰዓታችን ነበር። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ከቀሪ የካልህ የማለዳና የመዝናኛ መረጃዎች ጋር ሰናይ ቀን ተመኘንላችሁ። እኛ በዚሁ ተሰናበትን። ቸር ዋሉልን።